ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 51ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ልጃገረዶቹ ክፍል 50 መጨረሻ ላይ የቱርካን እናት ወደ ቱርካን ጋር ሄዳ ነይ ወደ ቤት እንሄድ ትላታለች። ቱርካንም እናቴ እኔ መሄድ አልፈልግም፣ ሁላችሁንም ትታችሁኛል፣ ሁላችሁም አግላችሁኛል፣ እንዴት ነው ልሄድ የምችለው? እባክሽ ተይኝ እያለች ትለምናታለች። ልጄ እባክሽ እንሄድ ስትላትም ቱርካን እማዬ አሁን አንቺ እንሄድ እያልሽ ነው አይደል? ልጄ እያልሽ ነው ትላታለች። አዎ ልጄ እንሂድ እያልኩሽ ነው ትላታለች። እማዬ እኔ አንቺ ልጅ ብቻ አይደለሁም፣ አባቴ ጠልቶኛል፣ አባቴ እንዲሄድ አይፈልግም፣ አባቴ ካጠገቡ አይፈልገኝም ትላታለች። የዛ ጊዜ አክስቴቱ ትመጣና ታያት በቃ እዚሁ ትቀመጥ ታያት ትላታለች። ዝም ትልና ትነሳና እናይቱም ትሄዳለች። በሌላ በኩል ሶነር አሁን ጋዜጣውን እያየ እየጠጣ ነው መርከብ ላይ። በሌላ በኩል አባትየው ወደ ቤት ይመጣል። እናቱ ተክዛ ቁጭ ብላለች። ምንድን ነው አስቸኳይ ነገር ነው ያልሽኝ? ምን ተፈጥሮ ነው ይላታል። ይኸውልህ ጋዜጣውን ያወጣው ኒሃት ነው ትለዋለች። እንዴት አወቅሽ? ማን ነገረሽ? ይላታል። ምን ናት ስትለው አይገርምም። ቆይ እሷን እንዴት ነው የምታምንያት? እሷ እድሜዋን ሙሉ እንደዋሸች አይደል እንዴ ኑሮዋ ይላታል። ምክንያቱም አመንኳት ልጃችንን የልጅ ልጄን በሆዷ ስለያዘች ልጇን ለመጠበቅ ስለሆነ ይሄን ያለችው አምኛታለሁ። ምንም አማራጭ አልነበራትም ትለዋለች። ቆይ ምን ፈልጎ ነው ከቱርካን እሱ ይሄን የሚያደርገው? ምክንያቱም ሶነርን ለመበቀል። እሱ ደግሞ በፍጹም እኔ አላምንም ይላታል። ይህንን በፍጹም እኔ እሷን ላምናት አልችልም ሲላትም ስማ ለእኔ ለራሴ መጥቶ ሶነርን እንደሚበቀለው ዝቶብኛል ትለዋለች። የዛን ሰዓት ያምናትና እሺ እናያለና እናያለን ማን እንደሚበቀል ብሏት ይሄዳል። የዛን ሰዓት እሷ ደስ ይላታል። በሌላ በኩል አሁን የቱርካን ቤተሰቦች ራት እየበሉ ነው። አባትየው ተግዟል። እንደ ይህንን ጣጣ እንዴት ነው የምንወጣው? በጣም ያሳዝናል ይላል። እናይቱም በጣም ግራ ያጋባል ትላለች። አሁን ቱርካን ወደ ቤት መምጣት አለበት፣ ይሄ ቤቷ ነው፣ አክስቷ ቤት መጀበጥ የለባትም ይላል። እኔም እንደዛ ብዬ ነበር፣ ግን ይሻላለችም ልትመጣ አልፈለገችም ትለዋለች። ከዛም ዘወር ይልና የቱርካንንና የሶነርን ፎቶ ያይና ልጆች ይህን ፎቶ ወደዛ አንሱልኝ ይላቸዋል። ጀነት ብድግ ትልና ፎቶውን አንስታ ወደ ክፍሏ ይዛ ትሄዳለች። ደሪያም ተነሽ እኔ አነሳሰዋለሁ ሳህኑን ትላትና ደሪያም ተከትላት ወደ ክፍል ትገባለች። ትሄድና ለጀነትም እህቴ ጋር ስልክ እንደውል ትላታለች። አታነሳም ስትልም እስካነሳይ ድረስ መደወል አለብን፣ እንደምንም ብለን ስልኩን ሰርቀን ወደዚህ ማምጣት አለብን ትላታለች። በሌላ በኩል ሶነር አሁን ቱርካን እያለ ወደ አክስቲቱ ቤት ይመጣል። ቱርካን ቱርካን ሲል ሶነር ትላለች እሷም። ከዛ በሩን ደወሉን ይደውላል። ሰውየውም ሄዶ ከፍታለሁ ሲል አክስቲቱ ተው እባክህ ተው እዚህ ጣልቃ አትግባ እባክህ ምንም እንዳትል ትለዋለች። እኔ ምንም አልለው ይላትና ቱርካን ከደረጃው እየወረደች እያየቻቸው ቆም ትላለች። እሱም በሩን ከፍትና ምን ፈልገህ ነው ሲለው ቱርካን ላናግራት እችላለሁ ይላል። ይሄ የኔ ቤት ነው ስርዓትን ያዝ ሲለውም አውቃለሁ ግን ቱርካን አሁንም ቢሆን ሚስቴ ናት ይለዋል። እሺ እሷ ላይ ምንም አይነት ጉዳት አደርሳለሁ ብትል ከኔ ነው ጠብህ ሲለውም አይ ምንም የማደርሰው ነገር የለም መነጋገር ብቻ ፈልጌ ነው ይለውና ቱርካን እንድትወጣ ይፈቀድላታል። ወደ በረንዳውም ሄድ ይሉና በል እየሰማሁ ነው ምን ለማለት ፈልገህ ነው ትለዋለች ቱርካን። ይኸውልሽ እውነቱን ማወቅ እፈልጋለሁ። ከዛ ሰው ጋር አብረሽ ወጥተሻል ወይንስ እዛው ነበር የቆየሽው? እኔ ጋዜጠኛውን ጠይቄ ነበረ እና እውነቱን እንድትነግሪኝ ከአንቺ ማወቅ ፈልጌ ነው ይላታል። አንተ መጠየቅና መመራመር አልነበረብህም፣ አያስፈልግም ነበር። እኔ ምንም ማለት አልፈልግም፣ አንተ የፈለግከውን ነገር ማመን ትችላለህ ትለዋለች። ቱርካን ምን እያልሽ ነው? ልታሳብጂ ነው እንዴ? እውነቱን ንገሪኝ፣ እውነቱን ከአንቺ መስማት ፈልጋለሁ ይላታል። ይኸውልሽ ሶነር፣ እኔ ምንም ማለት አልፈልግም፣ ምንም ማለት አልችልም ትለዋለች። ቱርካን እየጠየኩሽ ነው ንገሪኝ እውነቱን ሲላትም እንባዋ ቅሮ ዝም ብላ ትመለከተዋለች። ምን እየደበቅሽ ነው? የደበቅሽኝ ነገር እንዳለ ያስታውቀብሻል፣ ንገሪኝ እውነቱን ቢላትም ሶነር በቃ በቃ ሂድ፣ ከዚህ በኋላ የፈለግከውን ነገር ብታምን የፈለግከውን ነገር ብትል እኔ ለምንም አይደንቀኝም። በቃ ደክሞኛል፣ ተዊ በቃ ትለዋለች። የዛን ሰዓት ይመጣል አጎትየው፣ ማለትም የአክስቲቱ ባል። በቃኝ አለች አይደል እንዴ ሂድ በቃ ይለዋል። እሺ ይቅርታ ይልና ይሄዳል።
እሷም ይቅርታ ወንድሜ ትለዋለች። ችግር የለውም ይላትና ድጋሜ ከመጣ ግን እኔ ነኝ የማናግረው ይላትና ቤት ይገባል። በሌላ በኩል ኒሃት አሁን ወደ ሚኒ ቤት እየመጣ ነው። መኪናውን አቁሞ ወደ ውስጥ ሊገባ ሲል ወዲያውኑ ከኋላው ሌላ መኪና ይመጣል። ከመኪናው የሚወርዱና እሱን እንቅ አድርገው ወደ መኪና ይወስዱታል። ልቀቁኝ፣ ምን እያደረጋችሁ ነው? ወደ ልትወስዱ ነው እያለ ሲጮህ ግባ፣ ዝም አፈንዘግተህ ግባ እያሉ ሲጯጯሁ ሚኒ ትሰማለች። ብቅ ትልና ወደ መኪናው አስገብተውት ይዘው ሲሄዱ ታያለች። ፈጣሪ ይመስገን ትላለች። ይዘውትም እንዲሄዱ የሶነር አባት እዚህ ጨለማ ቤት ውስጥ እየጠበቀው ነበር። ወደ ውስጥም አስገብተው ሲለቁት ምንድን ነው የማየው ነገር? ምን ፈልገህ ነው ይለዋል ኒሃት። ና ወደዚህ ና ይልና ወደ እሱ ይጠጋል። ቆይ አንተ ከሙሽራዬና ከልጄ ምንድን ነው የምትፈልገው? ከእነዚህ ከምስኪን ሰዎች ምንድን ነው የምትፈልገው? ብሎ አንዴ በቦክስ ያቀምሰዋል። የዛን ሰዓት ኒሃት እዛ ጋር ይሄድና እንደ መውደቅ ይልና ቀና ብሎ ይስቅበታል። ከት ብሎ ሲስቅ ምንድን ነው የሚያስቅህ? ምንድን ነው የሚያስቅህ? ያችን ምስኪን ልጅ ክብሯን በመንካት ምንድን ነው ያገኘኸው ነገር? ምንድን ነው ያገኘኸው ነገር ብሎ አሁንም ይደግመዋል። የዛን ሰዓት አሁንም ቀና ይልና ቆይ ስታስበው ግን በዛች ምስኪን ልጅ ላይ ጋዜጣ ያወጣሁባት እኔ እመስልሃለሁ? እንደዛ ብለህ ነው የምታስበው? ይለዋል ኒሃትም። እና ማን ነው ማን ነው? እስኪ ንገረኝ፣ ያለምንም ድርድር ንገረኝ ይልና እንቅ አድርጎ ጉሮሮውን ይዘዋል። ተናገር ተናገር ይለዋል። ይልና አሁንም ሊመታው ሲል የዛን ሰዓት ይገፈትረዋል ኒሃት። የሶነር አባትም እንደ መውደቅ ብሎ ይንገዳገድና ወደሱ ይመለሳል። ድጋሚ ሊመታው ሲልም እጁን ይዞ ምን እያደረግክ ነው? ብታቅ ኖሮ እኔ አንተን ጠባቂ ነኝ፣ ቤተሰብህን ጠባቂ ነኝ ነበርኩ። ገብቶሃል? ይሄን ሁሉ የምታደርገው ለእናንተ አደገኛ ሰው ሚኒ ናት። ገብቶሃል? እኔ ግን እናንተን እየጠበቅኳችሁ ነበር። ያ ልጅ ቢወለድ ለእኔ ቤተሰቤ ይሆናል፣ ቤተሰብ ይሆነኛል ብዬ ነበር። ነገር ግን እናንተ ማን እንደሆነ ጠላታችሁ እንኳ አታውቁም ይለዋል። የዛን ሰዓት የሶነር አባት ይደነግጣል። ይነጋል። ጠዋት ላይ ትምህርት ቤት ሄደዋል። እነ ደሪያ እነ ጀነት ለነ ሰርደር ለነ ሀካን እያወሩ ነው። አሁን ምንድን ነው ማድረግ አለብን? የሆነ ነገር የሆነ የተደበቀ ነገር አለ። ያንን ነገር እንዴት ነው ማወቅ የምንችለው? እያሉ ስለ እህታቸው እያወያዩቸው እያለ ከወዳ የጀነት ጓደኛ ከባለፈው ከሀካን ፍቅረኛ ጋር አብራ ቆማ ይንሾካሾኩና ይሳሳቃሉ። የሀካን ፍቅረኛም አሻግራ ደሪያ ላይ ትስቅባታለች። ደሪያም ስታያት ትናደድና ምን አባሽ ነው የምትስቂው? በማን አባሽ ነው የምትስቂው? ብላ ልትመታ ትሄዳለች። ሀካን ሮጦ ይይዛታል። የዛን ሰዓት ያቺ መሳደብ ትቀጥላለች። ምን አባሽ ታመጫለሽ ብስቅ ምና ስድ እያለች ስትሳደብ የዛን ሰዓት ይነዳትና ጀነት ሄዳ በጥፊ ትልሳታለች። ማንም ሰው ቤተሰቤን እንደዚህ እንዲሳደብ አልፈቅድም፣ ገባሽ ትላታለች። ሰርደር ሄድና ጀነትን ይይዛታል። ሁለቱም ጀነትም ሰርደር ደሪያን ሀካን ይዟቸው እየጎተተ ይወስዳቸዋል። ያችኛዋም ዲቃላ ሁላ ትላቸዋለች። ይህም በመሰደባቸው ሁለቱም ስክር ብለዋል። ልቀቀኝ ልቀቀኝ እያሉ ሁለቱም ይጋበዛሉ። ነገር ግን እዚህ ጋር ይዘዋቸው ይመጣሉ፣ ያረጓጓቸዋልም። ጀነትም ማንም ሰው እንደዚህ ቤተሰቤ እንዲናገር አልፈልግም፣ እህቴንም ማንም ሰው እንዲናገርብኝ አልፈልግም እያለች እዚህ ጋር ትናደዳለች። ደሪያም መለስ ታደርግና ልቧን ይኸውልሽ እህቴ አሁን የሚሆነውን ነገር እናደርግ እንሂድና ሶነር እናናግረው ትላለች። ምን ማለት ነው? ጊዜ መስጠት አለብን ይላል ሶነርም። አሁን ጊዜ እንስጠው ተናዶ ይሆናል ይላል። አይ በፍጹም ጊዜ መስጠት የለብንም ትላለች ጀነት። ፍቅር ማለት ማንም ሰው ሳይሰማ ማንም ሳይነግረው እራሱ ማመን ነው። ዝም ብሎ ማመን፣ ያ ነው ፍቅር ማለት። ማመን ነበረበት። ነገር ግን አሁንም ቢሆን በትኩሱ ሄደን ልናስረዳው ይገባል። ይሄ እኮ ፍቅር ነው ፍቅር እያለች ስታወራ ሀቅ ሰርደር እያየ ፈገግ ይላል። እሺ በቃ ይሉና ለመሄድ ይስማማሉ። በሌላ በኩል ፖስታ ቤት ውስጥ የሆነ ወረቀት ይዞ የፖስታ ቤቱ ሰራተኛ ወደ እነ ጀነት እናት ይሄዳል፣ ወደ አባት ይሄዳል። ከዛም ወረቀቱን ምንድን ነው ብሎ ሲቀበለው የደኑዝ ወረቀት ነው ይለዋል። ወረቀቱንም አውጥቶ ሲያዩ ደኑዝ በስነ ጽሁፍ መጽሔት ላይ ለሽልማት እንደቀረበች የሚያሳይ ነው። በጣም ደስ ብሎታል። ያለቅሳል። ማልቀስም ይፈልግና እቅፍ አድርጎ ደስታውን ይገልጻል ከፖስታ ቤት ሰራተኛው ጋር። ወዲያውኑም ስልኩን አውጥቶ ወደ እናይቱ ጋር ይደውላል። ይኸውልሽ እንኳን ደስ ያለሽ፣ ደስታዬን ላካፍልሽ ብዬ ነው ይላታል። ምን ተፈጠረ ትለዋለች። ይኸውልሽ ዶኒዝ አለፈች፣ ዶኒዝ ለሽልማት በቃች እያለ ያለቅሳል። የእኔ ልጆች ጥሩ ልብ አላቸው፣ ጥሩ ጭንቅላት አላቸው፣ ሁልጊዜ ያኮሩኛል፣ ሁልጊዜ እያለ ያለቅሳል። አዎ ሁሉም ልጆች ያኮሩናል እያለች እናይቱም ማልቀሷን ትቀጥላለች። ስለነገርከኝ በጣም አመሰግናለሁ ትለውና እሺ ሰላም ወይልኝ ይልና ስልኩን ይዘጋል።
አሁን እነ ጀነት ወደ መርከቡ መጥተዋል። ወደ ውስጥም ወደ ሶናር ይገባሉ። ወንድሜ እንዴት ዋልክ ይሉትና እነ ሰርደር ሰላም ናችሁ፣ እንኳን ደህና መጣችሁ ይላቸውና እነዚህ እነ ደሪያ ሊያናግሩ ይፈልጋሉ ይሉታል። እሺ ቁጭ በሉ ይላቸዋል። እሺ እየሰማችሁ ነው ይላቸዋል። ስማ ቆይ አንተ እህቴን ያላመንካት እውነት እህቴ ይሄን አድርጋለህ ብለህ አስበህ ነው ወይ ምን አስበህ ነው? እህቴን ለማናደድ እየሞከርክ ነው ትለዋለች ደሪያ። ቆይ እኔ ምን ላናድዳት እሞክራለሁ? አይታችኋል ጋዜጣው ላይ የወጣውን ነገር፣ ያንን እንኳን ልታብራራልኝ አልቻለችም። የፈለገው ነገር ቢሆንስ እሷ ከዛ ሰው ጋር ምንም አይነት ግንኙነት የላትም። እህቴ ምንም ጥፋት የላትም። እህታችን እናምናታለን። አንተ የፈለግከውን ማየት የፈለግከውን ማመን ትችላለህ። እኛ ግን እህታችንን እናምናታለን ትለዋለች። ሶነርም ይኸውልሽ እኔ ሁሉንም ነገር ለማጣራት ሞክሬያለሁ፣ ነገር ግን እሷ አንድም ነገር ግልጹ ልትነግረኝ አልቻለችም። ቆይ እዛ ቦታ ምን ታደርጋለች? ለምን ሄደች? ይሄ ግራ የሚያጋባ ጥያቄ ነው እያላት እያለ ወደ ሆኑ የሶነር አባት ይመጣል። ልጆች እንዴት ናችሁ? ሰላም ናችሁ? ይላቸውና ሰላም ነን ይሉታል። እሺ አሁን 2 ደቂቃ ላናገር ይችላለሁ ይለዋል። እሺ ይለውና እሱ ወደ ላይ ይወጣል። የዛን ሰዓት ትጠብቁኛላችሁ ወይስ ትሄዳላችሁ ሲላቸው አይ እንሂድ እንገናኛለን ድጋሚ ይሉትና ብድግ ብለው ይሄዳሉ። ደሪያ ግን ሆን ብላ ቦርሳዋን ተዋለች። ትንሽም እንደተራመዱ የቦርሳ የረሳሁት ላምጣ ትላቸውና ተመልሳ ትሄዳለች። ቦርሳዋንም አንስታ ወደዛው ማዳመጧን ትቀጥላለች። እነ ሶነር እያወሩ ነው። ምንድን ነው አባዬ ሲለውም ስማ ስለ ዜና ስለወጣው ስለ ሁሉም ነገር መጨነቅ የለብህም። ሁሉንም ነገር እኔ አጣራለሁ። በቃ እኛ መልስ ሰጥተናል። መልስ እኛም ጋዜጣ ወጥተናል። ስለዚህ ምንም እንትን ማታ መጨነቅ አያስፈልግም ይለዋል። እኔማ አስተናጋጁን መጠየቅ አለብኝ። ጋዜጠኛውን ጠይቀዋለሁ፣ ነገር ግን ምንም አይነት መልስ ሊሰጠኝ አልቻለም ይለዋል። አስተናጋጅ ቆይ ስታስበው እውነቱን የሚነግርህ ይመስልሃል? አስተናጋጁ እኮ ደብድባ ኮማ ውስጥ ያስገባኸው ያጎት ልጅ ነው። እንዴት ነው ሊነግርህ የሚችለው ይለዋል። እና ምንድነው ማድረግ ያለብኝ? እሺ በምንድነው ማመን ያለብኝ? በቃ ቱርካንን እመናት፣ ምንም ነገር አታደርግም፣ እመነኝ እና እኔ ሁሉንም ነገር ደግሞ ሁሉም ነገር እንዴት ይሄ ነገር ሊከሰት እንደተቻለ እኔ ራሴ አገኘዋለሁ። ሁሉንም ነገር እኔ ራሴ አጣራዋለሁ። አንተ ግን አርፈህ ተቀመጥ፣ ምንም አይነት ነገር ማድረግ አይጠበቅብህም እያለ ሲያወራ ታዳምጥና ትሄዳለች። ምን እየሰራሽ ነበር ሲሏትም እየሰማሁ ነው፣ ስለት እያወሩ ነበረ። ለማንኛውም የሆነ ሰው ጋር ሄደን መጠየቅ አለብን፣ እንሂድ ይላሉ። የዛን ሰዓት ተያይዘው ተከታትለው ይሄዳሉ። በሌላ በኩል አሁን ቱርካንና አክስቷ ኩሽና ውስጥ ገብተው እየሰሩ ነው።
እናም ለዶኒስ የደስደስ ዝግጅት ስለተዘጋጀ አክስቲቱ ኬክ ሰርታ ይዛ ለመሄድ ስለፈለገች እየሰሩ ነው። አሁን ይህንን ሰርቼ የትሄደ በጣም ደስ ይላታል፣ ልጆቹ በጣም ደስ ይላቸዋል ትላታለች። አይ እኔ ስለሌለው በእኔ ምክንያት ምናልባትም ይከፋቸው ይሆናል ትላለች ቱርካን። አይ እንደዚህ ብለሽ አታስቢ አይከፋቸውም እያለቻት እያለ እሺ እሺ በቃ እንስራ፣ አሁን ዱቄት የለም መግዛት አለብኝ ሄጄ ትላለች። ችግር የለውም እባክሽ እኔ እሄዳለሁ ስትላትም አክስቲቱ ችግር የለውም እኔ እሄዳለሁ ብላ ቱርካን ትሄዳለች ወደ ሱቅ። በሌላ በኩል የቱርካን አባት ከመስዑድ ጋር ሆነው አበባ ለዶኒስ እየገዙ ነው። ገዝተው የሚሄዱ ሲል እዚህ ጋር ሻይን ጠጣ ይለዋል። እሺ ይለውና ቁጭ ይላል። ያዙትና ይሄዳል አስተናጋጁ። እሺ ብሩን አንጣ እኔ ልክፈል ይለዋል። ብሩን ይሰጠዋል። ሊከፍል ሲሄድ የሰርደር አባት ይመጣና ትንሽ ላናግርህ ይለዋል። እሺ ቁጭ በል ይለውና ዶኒስ ውጤቷ ከውጭ መጥቷል እና ውጤቷ አሪፍ ነው ይለዋል። በጣም አመሰግናለሁ፣ የእሷ ጤንነት በጣም አሳስቦኝ ነበር። አሁን ደግሞ ዛሬ ሽልማት አልፋለች፣ ለሽልማት በመጽሔት ሽልማት አልፋለች ይለውና እንኳን ደስ ያለ በጣም ደስ ብሎኛል፣ በቃ መሄድ አለብኝ ብሎ ይሄዳል። መስዑድም ይመጣል። ቁጭ ብለው እያለ ወዲያውኑ ቱርካን ገበያ ገብታ ስትሄድ አባቷ በፊት ለፊት ያታል፣ አንገቱን ያቀረቅራል። የዛን ሰዓት መስዑድ ዞር ብሎ ቱርካንን እና አባትየውን ሲያይ አቀርቅሮ ያዋል። ባባ ለምንድን ነው እንደዚህም እኮ ነው ቱርካን እኮ ናት ይለዋል። አይ ልጄ አንዳንድ ጊዜ እንደዚህ ነው እሺ አትጨነቅ ይልና እሱን ያረጋገዋል።
ቱርካንም ወደ ቤት ትሄድና እቤት እንደገባች ስቅስቅ ብላ ታለቅሳለች። አባዬ መቼም ይቅር አላልከኝም አይደል እያለች ታለቅሳለች። በሌላ በኩል አሁን ሁሉም ተሰብስበው እነ ጀነት አበባ ተሰጥቷት ጀነት በጣም ደስ ብሏት አባቷን እቅፍ አድርጋ እንኳን ደስ ያለች ልጄ እያላት እኔ እንደዛ አልጠበቅኩ ነበር አባዬ በጣም ደስ ብሎኛል እያለች ደሪያም እኔ ግን ጠብቄው ነበር እያለች እቅፍ አድርጋ እሷም ደስታዋን ትገልጽላታለች። ሁሉም ተሰባስበዋል። ነገር ግን ደስተኛ አይደሉም። እናይቱም የኔ ልጅ አኩርተሽኛል፣ ይህንን አስበው ነበር፣ ወደፊትም ቆንጆ ጸሐፊ ትሆኛለሽ እያለቻት እሷም አድናቆቷን ትገልጽላታለች። ጀነት እንባ ይተናነቃትና ታለቅሳለች። መስዑድ እህቴ አታልቅሺ ይላታል። አይ መስዑድ ይሄ የደስታ ለቅሶ ነው፣ እሺ አትጨነቅ ትለዋለች። እሺ እንደዛ ከሆነ ይልና ይሳሳቃሉ። በዛን ሰዓት አባትየው ቱርካን ለምን አልመጣችም ይላቸዋል። አይ በቃ መምጣት አልፈለገችም ለዛ ነው ትላለች አክስቲቱ። ይህኔ ቱርካን ዛሬ ተሱቅ ስትመጣ ይቻል ነበር፣ ግን ሄጄ ላቅፋት አልቻልኩም። የኔ ልጅ ቱርካን አላልኳትም አላቀፍኳትም እያለ ያለቅሳል። በቃ በቃ አሁን ልጆቹን ታሳዝናቸዋለህ ይልና የአክስቲቱ ባል ይቆጣውና እሺ ብለው ተረጋግተው ምግባቸውን መብላት ይጀምራሉ። የዛን ሰዓት ቱርካን ከኋላ ተደብቃ እየተመለከተቻቸው ነበር። እናይቱ ግን እያብሰለሰለች ነው። የእናት ልብ ነውና ዞር ስትል ልታያት ስትል ትደበቃለች። አሁንም በድጋሚ እናቷ ፊቷን ስታዞር እሷም ትመለከታለች። ከዛም እያለቀሰች ተመልሳ ትሄዳለች። በሌላ በኩል ሶነር አሁን ከጓደኛው ጋር እዚህ ጋር ቁጭ ብሎ መርከብ ላይ እያወሩ ነው። ስለ ስራ ካወሩ በኋላ ስለተፈጠረው ነገር ማውራት ይቀጥላሉ። ጓደኛውም አሁን እንዴት አደረግ የደበደብከው ሰው እንዴት ሆነ ሲለው ሆስፒታል ውስጥ ነው ይለዋል። እና አሁን አንተ አስብከው ቱርካን እንደዛ ነገር አድርጋለች ብለህ ብሎ ማውራቱን ይቀጥላል። ሶነርም እባክህ በቃ ሁሉም ሰው ቱርካን እንዲህ ናት፣ ቱርካን ይሄን አታደርግም፣ ይሄን አትፈጥርም፣ ይሄን ቆይ እሺ ታዲያ እኔ ማንን ልመን? እኔ ያየሁት ጋዜጣ ላይ ሌላ ነገር ነው። ያ ሰዎቹ ምን ያደርጋል እሷ ላይ? ቆይ እንዴት ልመን? እሺ እሷም ደግሞ ዝም ብላለች፣ ምንም ነገር ልትናገራለች። ላምናት እፈልጋለሁኝ፣ ይቅር ልላት እሞክራለሁ፣ ሁልጊዜ ወደ እሷ እሄዳለሁ። ነገር ግን ልታብራራልኝ አልቻለችም። ለምን እዛ እንደሄደች፣ ለምን ይሄ እንደተፈጠረ ምንም ልታብራራልኝ አልቻለችም። ማውራት አትፈልግም። ቆይ እንዴት ልመን? እሺ ምን አድርጌ ነው የምትሉኝ? ይለዋል። ይኸውልህ እውነት ግን ነው፣ እኛም አይተነዋል። በወቅቱ ሲታይ የሌላ ነገር ነው ይመስለው፣ ግን ደግሞ ላይሆን ይችላል። ይሄ ነገሮች እንደዚህ አይነት ነገሮች የተለመዱ ናቸው እና ተረጋግተህ ብታስበው ደስ ይለኛል ወንድሜ ይለዋል። እሱም ግራ ይጋባል። በላሁን እዚህ ምንም አታደርግም፣ መርከብ ላይ ተነስ፣ መሄድ አለብን፣ ወደ ቤት መሄድ አለብን ይለዋል። አይ በፍጹም በፍጹም አልሄድም፣ እዚሁ ነው የምሆነው ይለዋል። በልበልበል ተነስ ተነስ፣ ደግሞ አንዱ በአንተ ጋዜጣ ያወጣብሃል እያለ እየቀለደ እጁን ይዞ ያስነሳዋል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 52 ላይ ይዤላችሁ የመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like፣ comment፣ አስተያየት መስጠታችሁን እንዳትረሱ። ለቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።